ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه. يقول الله جل وتعالى: ونادى أصحاب الجنة أصحاب النار. ونادى ከፍ ባለ ድምፅ ይጣራሉ፣ أصحاب الجنة የጀነት ሰዎች፣ أصحاب النار የእሳት ባልደረቦችን፣ የእሳት ጓዶችን፣ أن قد وجدنا እኛ በእርግጥ አግኝተናል፣ ما وعدنا ربنا حقا ጌታችን፣ ما وعدنا ربنا፣ ما وعدنا ቃል የገባልንን፣ ما وعدنا ربنا حقا ጌታችን ቃል የገባልንን በእውነት ተከስቶ ማለት ነው። حقا ማለት واقعا متحققا ማለት ነው። ተከስቶ በእውነት አግኝተናል። فهل وجدتم እናንተ ሳገኛችሁን፣ ما وعدكم ሳይሉ ما وعد ربكم حقا ጌታችሁ ቃል የገባላችሁን ያስጠነቀቃችሁን በእውነት ተከስቶ አገኛችሁን ብለው ሲሏቸው قالوا نعم አዎ ይሏቸዋል። فأذن مؤذن ተጣሪም ይጣራል፣ አሳዋቂም ያሳውቃል። فأذن مؤذن بينهم በመካከላቸው፣ فأذن فنادى مناد ማለት ነው። فنادى مناد داعيا الله አላህን የሚለምን ሆኖ፣ فأذن مؤذن بينهم أن لعنة الله እነሆ የአላህ እርግማን على الظالمين በበዳዮች ላይ ይረጋገጥ ሲል፣ የአላህ እርግማን ማለት ከእዝነቱ መራቅ ማለት ነው። በበዳዮች ላይ ይረጋገጥ፣ الذين በእነኛ ላይ يصدون عن سبيل الله ሰዎችን ከአላህ መንገድ የሚከለክሉ በሆኑት ላይ፣ ويبغونها عوجا የአላህን መንገድ ደግሞ መንገድ የሳተች የተጣመመች ስሜቶቻቸውን የተከተለች እንድትሆን የሚፈልጉ የነበሩትን፣ وهم بالآخرة كافرون እነርሱ በአኺራ ከሃዲያን የሆኑ ከሃዲያን የነበሩ በሆኑት ላይ የአላህ እርግማን ይረጋገጥ ሲል ይጣራል። ወበይነሁማ በሁለቱ በጀነት ሰዎችና በእሳት ሰዎች መካከል ወበይነሁማ ሒጃቡን ግርዶሽ ይደረጋል። ሰገነት ነው። ሒጃብ ማለት ሐጂዙን ግርዶሽ ነው። ሙርተፊዑን ከፍ ያለ ሰገነት ማማ፣ እዛ ቦታ ላይ የሚቀመጡ ሰዎች አሉ። የጀነት ሰዎች በአንድ ጎራ፣ የእሳት ሰዎች በአንድ ጎራ፣ መሃላቸው ደግሞ ከፍ ያለ ሰገነት አለ። ግርዶሽ መሃላቸው ላይ አለ። ያ ሰገነት ግርዶሽ حاجز مرتفع አዕራፍ ይባላል። وبينهما حجاب وعلى الأعراف በዛ በጫፉ በሰገነቱ ላይ رجال ሰዎች ይቀመጣሉ። በአላህ ያመኑ ግን ወንጀላቸውና መልካም ስራቸው እኩል የሆነባቸው፣ በአላህ ያመኑ መልካምና መጥፎ ስራቸው እኩል ሆነው ወዴትም ያልተመደቡ ሰዎች እዛ ላይ ይቀመጣሉ። ከዛ በኋላ የጀነት ሰዎች ጀነት ይገባሉ፣ የእሳትም ሰዎች እሳት ይገባሉ። የአዕራፍ ሰዎች ይቆዩና አረ ጌታችን ወይ ወደዚህ አታዙረን በማለት እንዲቆዩ ይደረጋል ቅጣታቸው። ከዛ በኋላ ወንጀላቸው ሲያንስ በማበሻው ዘግይተው ወደ ጀነት ይገባሉ። አዕራፍ ማለት ያ ነው፣ ከፍ ያለው ሰገነት ማለት ነው። وعلى الأعراف رجال يعرفون كلا ሁሉንም ያውቋቸዋል። بسيماهم የቱ የጀነት የቱ የጀሃነም እንደሆነ ያውቁታል። የጀነት ሰዎችን በፊታቸው ማሸብረቅ በደስታቸው፣ የጀሃነም ሰዎችን በፊታቸው መጥቆር ይለዩአቸዋል። بسيماهم ማለት በምልክቶቻቸው፣ بعلاماتهم። ونادوا أصحاب الجنة የጀነት ሰዎችን ይጣራሉ። ምን ይሏቸዋል? أن سلام عليكم ሰላም በእናንተ ላይ ይስፈን ይሏቸዋል። እንደዚህ ብለው በሚጠሯቸው ጊዜ ለም የድኹሉሃ ወደ ጀነት አልገቡም። ወሁም የጥመዑን ወደ ጀነት መግባት ግን እየከጀሉ ይላል። እነኚህ የሚከጅሉት ወደ ጀነት እንዲገቡ አልተደረጉም። ወደ ጀነት መግባትን ግን የሚከጅሉ ሆነው ይጠሯቸዋል። ከዛ በኋላ ወኢዛ ሱሪፈት አብሳሩሁም፣ ወኢዛ ሱሪፈት ስትዞር፣ አብሳሩሁም እይታቸው አይናቸው ምልከታቸው ሲዞር፣ تلقاء أصحاب النار፣ تلقاء ማለት ወደዛ አቅጣጫ ማለት ነው። تلقاء نحو إزاء قبل صوب ወደዛ አቅጣጫ ማለት ነው። እና تلقاء أصحاب النار ወደ እሳት ጓዶች አቅጣጫ ሲዞሩ قالوا ይላሉ ربنا ጌታችን ሆይ لا تجعلنا مع القوم الظالمين። አዎ መልካም ስራችንና መጥፎ ስራችን እኩል በመሆኑ እዚህ እንድንቆይ ተደርገናል። لا تجعلنا አታድርገን፣ مع القوم الظالمين ከነኚህ በዳይ ህዝቦች ጋር አታድርገን ከሃዲያን ስለሆኑ ነኛ። ونادى أصحاب الأعراف ከዛን ونادى ይጣራሉ أصحاب الأعراف የነኛ የሰገነቱ ባልደረቦች رجالا የተወሰኑ ሰዎችን ይጠሯቸዋል። يعرفونهم بسيماهم በምልክቶቻቸው የሚያውቋቸውን። قالوا ምን ይሏቸዋል? ከሃዲያኑን ነው የሚጠሩት። ما أغنى عنكم ከናንተ ያተረፈው ነገር የለም፣ جمعكم መሰባሰባችሁ ስብስባችሁ፣ وما كنتم تستكبرون እናንተ የአላህን ነብያት ከመቀበል እውነትን ከመቀበል ትኮሩት የነበራችሁት ነገር እስቲ ዛሬ ምን ሊጠቅማችሁ የታለ የጠቀማችሁ ይሏቸዋል። أهؤلاء እነኚህ አያችሁ፣ أهؤلاء ማለት እኮ እነኚህ የጀነት ሰዎች الذين እነሱን ነው እንዴ أقسمتم የማላችሁት لا ينالهم الله برحمة አላህ በእዝነት አይደርሳቸውም፣ የአላህ እዝነት አያገኛቸውም፣ መናጢ ልቃሚዎች ናቸው ብላችሁ የናቃችኋቸው እነሱ ይባላሉ። ادخلوا الجنة ይኸው ጀነት ግቡ ተባሉ እነርሱ። لا خوف عليهم በእነርሱ ላይም ፍርሃት የለባቸውም። ولا أنتم تحزنون እናንተም አትተክዙም ተባሉ እነርሱ ይሏቸዋል። ونادى ያኔ ይጣራሉ أصحاب النار የእሳት ባልደረቦች أصحاب الجنة የጀነት ጓዶችን ይጠሯቸዋል። ተቃጠልን በጥም أن أفيضوا علينا من الماء እባካችሁ ከውሃ በእኛ ላይ አንቧቡልን፣ أو مما رزقكم الله ወይ አላህ ከለገሳችሁ ሲሳይ ከሚበላው እስቲ ላኩልን አውርዱልን። قالوا ብለው ይላሉ የጀነት ጓዶች إن الله حرمهما على الكافرين አላህ በከሃዲያን ላይ የሚጠጣውንም የሚበላውንም እርም አድርገዋል ከጀነት ምግብ። الذين እነኛ اتخذوا دينهم لهوا እምነታቸውን لهوا ማላገጫ ማሾፊያ ولعبا መጫወቻ አድርገው የያዙትን وغرتهم الحياة الدنيا የምድራዊቷ ዓለም የቅርቢቷ ዓለም ያታለለቻቸውን فاليوم ዛሬ ننساهم ይላል አላህ እንረሳቸዋለን በመልካም አንደርሳቸውም። كما نسوا لقاء يومهم هذا የዚህን ዕለት ግንኙነታቸውን ከሞት ተቀስቅሰው አላህ ፊት ለፍርድ መቅረባቸውን በመርሳታቸው ምክንያት وما كانوا بآياتنا يجحدون أي يكفرون እነርሱም በአንቀጾቻችን ያስተባብሉ የነበሩ በመሆናቸው። ولقد جئناهم በርግጥ ያኔ ይላል ያኔ እንዲህ ለሚባሉ ሰዎች ولقد جئناهم በርግጥ መተናቸው ነበር بكتاب እንዲህ ባለ መጽሐፍ ቁርአኑ ወይንም መለኮታዊ መጽሐፍ ሁሉ فصلناه على علم ከኔ በሆነ እውቀት ያብራራሁትን ይላል አላህ هدى መመሪያ ሲሆን ورحمة እዝነት ሲሆን لقوم يؤمنون ለሚያምኑ ህዝቦች። هل ينظرون ታዲያ እነኚህ በአንተ ዙሪያ ያሉ ከሃዲያን የሚጠባበቁት ነገር አለን ይላል አላህ። إلا تأويله የዚህን ነገር መከሰቱን እንጂ። تأويله ማለት وقوع ما أخبروا بوقوعه ማለት ነው። وقوع ما أخبروا بوقوعه تأويل ይከሰታል የተባለውን ነገር መከሰቱ ነው። የመጨረሻ ድምዳሜ ነው تأويل።
هل ينظرون የሚጠባበቁት ነገር አለን? إلا تأويله የተነገራቸው ነገር መከሰቱን እንጂ። يوم يأتي تأويله እዚህ የተነገሩት ነገር መከሰቱ በሚመጣበት ጊዜ በገቢር ሲረጋገጥ፣ يقول الذين نسوه ያኔ ዱንያ ላይ በምድራዊ ዓለም መጥቷቸው የዘነጉት ሰዎች من قبل ከዛ በፊት ብለው ይላሉ፣ قد جاءت رسل ربنا بالحق የጌታችን መልእክተኞች እውነትን ይዘው ነው በእርግጥ የመጡት። فهل لنا من شفعاء ታዲያ ለኛ አማላጆች ይኖሩን ይሆን? فيشفعوا لنا ለኛ ሊያማልዱ ዘንድ፣ أو نرد ወይ ደግሞ እድል ይኖረን ይሆን ልንመለስ ዘንድ፣ فنعمل غير الذي كنا نعمل ስንሰራ ከነበረው ጥመት ውጭ ጽድቅን ልንሰራ ዘንድ ይላሉ። قد خسروا أنفسهم ያን ጊዜ ራሳቸውን ይከስራሉ፣ ያጣሉ። وضل عنهم ከነርሱም ይርቃል። غاب عنهم ما كانوا يفترون በአላህ ላይ ይቀጣጥፉት የነበረው አጋር ረዳት በሙሉ ከነሱ ይርቃል።